ውድ እግዚአብሔር ልጆች፣ አሁን ደግሞ አንድ ልዩ ዝግጅት ተዘጋጅቷል። ተከታትለን እንመለስ።
እሺ ልጆች፣ ለዛሬ የቅዱስ ቂርቆስ መርሃ ግብር አገልጋዮች በከፊልም ሆነ ተገኝተናል። እንደዚህ ስንገኝ ምን ሊያቀርቡ ነው፣ ምን ዝግጅት አለ ብላችሁ ጥያቄ እንደምታቀርቡ እርግጠኛ ነን። ዝግጅታችንም ከዚህ በኋላ የተለያዩ መንፈሳዊና ትምህርታዊ ቦታዎች ጋር ጉዞ የምናደርግ ይሆናል። ይህንን ጉዞ ለማድረግ ደግሞ እጣ ማውጣት ያስፈልገናል። ስለዚህ አሁን የምንመለከተው የእጣ ማውጣት ስነ ስርዓት ነው ማለት ነው። ተከታተሉ። እሺ ወንድሜ። እሺ እንግዲህ እንደምትመለከቱት ሁሉም ሰው እጣ ይዟል። በተራ በተራ የደረሳቸውን እጣ የሚነግሩን ይሆናል ማለት ነው። ከወንድማችን አቤኔዘር እንጀምራለን።
እኔ የደረሰኝ የእንጦጦ ቅድስት ማርያም ቤተክርስቲያን ነው።
እሺ፣ እኔ የደረሰኝ ቅዱሳን ስዕላትን በተመለከተ አጭር ማብራሪያ።
እሺ ቃል ተሰማልኝ ወንድሜ ብስራት።
እሺ ልጆች፣ እኔ የደረሰኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሙዚየምን ማስጎብኘት ነው።
መክሊት።
እሺ፣ እኔ የደረሰኝ ደግሞ ልጆችና ጾመ ማርያምን በተመለከተ አንድ የተመረጠ ቤተክርስቲያን ነው።
ቃሊትን ያሰማልኝ።
እኔ ደረሰኝ ጉዞ ወደ ጽርሐ ጽዮን የአንድነት ኑሮ ማህበር ነው።
እሺ እህቴ አሜን።
እኔ ደረሰኝ በማህበረ ቅዱሳን የልማት ተቋም አስተዳደር ንዋያተ ቅዱሳን ማምረቻ ማስጎብኘት።
አርሴማ።
እኔ የደረሰኝ እንጦጦ ቅዱስ ራጉኤል ቤተክርስቲያን ነው።
እሺ ተመልካቾቻችን፣ በእጣው መሰረት ወደ 7 አካባቢ ቤተክርስቲያኖችና ልዩ ልዩ ቦታዎች የምንሄድ ይሆናል። ለዛሬ ግን የደረሰን እህታችን አሜን የደረሳት እጣ ነው። እህታችን አሜን፣ እስቲ ስለደረሰሽ እጣ ንገሪኝ።
እሺ፣ በማህበረ ቅዱሳን የልማት ተቋም አስተዳደር የንዋያተ ቅዱሳን ማምረቻ ማስጎብኘት። ይህም ማለት የህፃናት መጻሕፍት፣ የትላልቆች መጻሕፍት እንዲሁም በገና የመሳሰሉት እንዴት እንደሚመረቱ እናያለን ማለት ነው።
እንዴት ናችሁ? ሰላም ናችሁ? እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
ሰላም ናችሁ? ሰላም ናችሁ? ደጉ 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 ሁላችሁም። እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
እሺ፣ ምንድን ነበር?
እኛ የመጣነው ከማህበረ ቅዱሳን ቴሌቪዥን ቅዱስ ቂርቆስ የተሰኘ የእኛ ህጻናት መርሃ ግብር ነው እና ስለዚህ ማህበር እስኪ ትንሽ በሉ።
እሺ፣ አሁን ያለነው እንግዲህ በማህበረ ቅዱሳን የልማት ተቋም አስተዳደር የንዋያተ ቅዱሳት ማምረቻ ክፍል ነው ያለነው። ስለዚህ እሱን አለፍ አለፍ እያልኳችሁ አሳያችኋለሁ። ጥያቄ ካላችሁ፣ አስተያየት ካላችሁ መጨረሻ ላይ እንዳየን ታቀርባላችሁ ማለት ነው። እንኳን ደህና መጣችሁ ብያችኋለሁ አይደል? በድጋሚም እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
ይሄ ክፍል የመባ ክፍል ይባላል። እንደምታውቁት መባ ማለት ስጦታ ማለት ነው። ለእግዚአብሔር የሚሰጠው ስጦታ ነው። ስለዚህ መባ ክፍል የሚዘጋጀው ከዚህ ነው። በዋናነት መባ ምን ምን ይይዛል? ዕጣን፣ ጧፍ፣ ዘቢብ ይይዛል። አሁን ይሄ ዕጣን፣ ጧፍ፣ ዘቢብ የሚመረትበት ክፍል ነው። እንግዲህ ዘቢብ በእርግጥ ዘቢብ የሚመጣ ከውጭ ነው የሚመጣው፣ ከውጭ ነው የሚመጣው። ከውጭ መጥቶ እዚህ እኛ በዚህ መልኩ እናዘጋጀዋለን ማለት ነው። ያው ዘቢብ ለምን አገልግሎት እንደሚውል ታውቃላችሁ አይደል? በደንብ ተለቅሞ ታሽጎ ይዘጋጃል ማለት። ሌላው ደግሞ እጣን ነው። እጣን ሁለት አይነት እጣን ነው የማሳያችሁ። ይሄኛው እጣን ከማህበረ ሥላሴ አንድነት ገዳም የመጣ ነው።
ይሄ ዕጣን ከተመረተ በኋላ በሀገራችን ነው የሚመረተው። ከዚያ ተመርቶ ከመጣ በኋላ እዚህ ተለቅሞ ተዘጋጅቶ ታሽጎ በዚህ መልኩ በ1 ኪሎ በግማሽ ኪሎ እየተዘጋጀ ይሸጣል ማለት ነው። ይሄኛው ዕጣን ደግሞ ከውጭ የሚመጣ ዕጣን የተቀመመ ዕጣን ይባላል። የግሪክ ዕጣን የምታውቁት ከሆነ ያው ያ ዕጣን እኛ እዚህ የማህበረ ቅዱሳን ልማት ተቋም አስተዳደር የንዋያተ ቅድሳት መምሪያ ይሄንን ዕጣን ያዘጋጃል። ከውጭ የሚመጣውን ለማስቀረት ራሱ ቀምሞ በዚህ መልኩ አሽጎ ያዘጋጃል ማለት ነውና ይሄኛው የቀንሞስ ዕጣን ይባላል። የተቀመመ የግሪክ ዕጣንን የሚተካ ዕጣን ነው ማለት ነው። በሽቶ ታሽቶ በደንብ ተዘጋጅቶ የሚቀርብ ነው ማለት ነው ይሄ ዕጣን ማለት ነው። ሌላው ይሄ ቅድም እንዳላችሁት ጧፍ ነው። ጧፍ ከምንድን ነው የሚዘጋጀው? ከማርና
ከሰም
ከሰምና ከድር። ድር ማለት ይሄ ነው። ይሄ ድር ማድሪያ ማሽን ነው። ድር ከፋብሪካ እንገዛለን። አዳማ ድር ፋብሪካ አለ፣ እዚያ ይገዛል። እዚያ ተገዝቶ በዚህ ማሽን ይደራል። አሁን እናቶች ቅድም ሲያደርጉት የነበሩት አይታችሁ አይደለ? ይሄ ማሽን ወደዚህ ይቀራ ወደ አራባ ወደዚህ ይቀይረውና እነሱ ቆራርጠው ያዘጋጁታል። ያ የተዘጋጀው ደግሞ ሰም ይቀልጣል። ሰሙ ይቀልጥና ከዚያ በኋላ እየተነከረ ምን ይሆናል? ጧፍ ይሆናል። ይሄ ቢያንስ አንድ ሰዓት ያበራል ማለት ነው። ቤተክርስቲያናችን አንድ ሰዓት ያበራል። ንጹህ ሰም ነው፣ ጢስ የለውም፣ መዓዛው ጥሩ ነው። ይሄ ሰም እንዲዘጋጅ ቤተክርስቲያን ትፈልጋለች። አሁን አንዳንድ ቦታ ላይ ያልሆነ ጧፍ ይዘጋጃል። ይሄኛው ግን ትክክለኛው ከሰም የሚዘጋጀው ነው። ሰም እዚያ ያለ ታዩታላችሁ። እናቶች ደግሞ እዚያ ደግሞ ሲነክሩ ሲያዘጋጁ ደግሞ ታዩታላችሁ። በዚህ መልኩ እየተዘጋጀ ነው የሚቀርበው ማለት ነው። ስለዚህ ምንም ነገር ዝግጅት ላይ ምንም ነገር እንከን የለውም። እያንዳንዱ ከዘቢቡም ከዕጣኑም ከጧፉም ምንም ለእግዚአብሔር የሚቀርብ ስለሆነ ምንም አይነት እንከን የለውም። ያው እዚህ ቅድም የነገርኳችሁ ቅድም ያያችሁት እዛ ይኸውላችሁ ሲነከር እያያችሁት ነው ይኸውላችሁ ያነካከሩ በዚህ መልኩ ይነከራል። እዚህ ጋር ይደረደራል። እዚህ ጋር ይደረደራል። እዚህ ጋር ደግሞ የተደረደረው እንዲደርቅ እዚህ ጋር ይደረጋል ማለት ነው። አያችሁት? እዚህ ጋር ይደረደራል ማለት እዚህ ጋር ተደርድሮ እንዲደርቅ ደግሞ እዚህ ይደረግና መጨረሻ ላይ ከዚያ በኋላ ወደዚያ ሂዶ እየተቋጠረ እየተቋጠረ ይሸጣል ማለት ነው። ይሄ በአጠቃላይ መባ ክፍል ይሄን ይመስላል። ግልጽ ነው መባ ላይ። እሺ፣
ይሄ ነው ሰም ማለት?
ሰም ማለት ይሄ ነው። አዎ ሰሙ ይሄ ነው። ሰሙ ይሄ ነው። ይሄ ነው። ይኸው እዚህ የምታዩት ያው እየቀለጠ ነው፣ እየቀለጠ ነው ሰሙ። አየታችኋት? ይሄ ማለት ነው። ሰሙ ይሄ ነው። ብታሸቱት ትክክለኛ ሰም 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 ይሸታል ማለት ነው። አዎ ይሄ በጣም ትክክለኛ ሰም መሆኑ የሚታወቀው ምንድን ነው? ቢጫ ይሆናል። ሽታው ሰምሰም ይሸታል። ስለዚህ ትክክለኛ ሰም መሆኑን በዚህ ታረጋግጣላችሁ ማለት ነው። አሁን ቀጥታ ወደ አልባሳት ክፍል ነው የምንሄደው። አልባሳት ክፍል ይሄ ክፍል አልባሳት ክፍል ይባላል። ምን ክፍል ይባላል? አልባሳት ክፍል ይባላል። አልባሳት ማለት የካህናት አባቶች የሚቀድሱበት፣ የሚገለገሉበት፣ መምህራነ ወንጌል የሚለብሱበት፣ ካባ የሚሰራበት ክፍል ነው። እዚያ በርቀት የምታዩት ያ ክፍል እዚያ ይታያቸዋል። ሜትር የያዘችው ማለት ነው። ያ የቆረጣ ልብስ የሚቆረጥበት ክፍል ነው። ልብስ መጀመሪያ ከተገዛ በኋላ ይቆረጣል እዚያ። ከዚያ አሁን ይሄ እየሰሩ በአብዛኛው የምታያቸው የተማሪዎችና አቡነ ጎርጎርዮስ የሚማር አለ ከእናንተ መካከል? አዎ ብዙዎቻችሁ ትማራላችሁ። ይሄ አሁን ዩኒፎርማችሁ ነው አይደል? ዩኒፎርማችሁ ይሄ ነው አይደል? የእናንተ እየተሰራ ነው ማለት ነው። አልባሳትም የሚሰሩ ታያላችሁ። እንግዲህ የካህናት አልባሳት ያልኳችሁ ይሄ ነው። ይሄ እንደዚህ ይሰፋል ማለት ነው። ይሄ አሁን ከሶስተኛ ግሪክ ጨርቅ የሚሰፋ የካህን ልብስ ነው ማለት ነው። በዚህ መልኩ እየተዘጋጀ እየተተኮሰ እየተተኮሰ ይቀርባል ማለት ነው። ይሄው የተሰፋው የተዘጋጀው ነው። እዚህ ጋር የምታዩት ምን ታያላችሁ? እዚህ ካባ አይደል? ካባ ማለት ነው። ይሄ ካባ በሙካሽ የተሰራ ነው። ሙካሽ ያው እህቶቻችን እናቶቻችን እንደዚህ አድርገው ያዘጋጃሉ ማለት ነውና አሁን ካባ ለምን ለምን ያገለግላል? ያው ሰው ያው ስርዓተ ተክሊል ሲፈጽም አይደለ? ተክሊል ሲፈጽም ከዚያ ደግሞ እንደገና ደግሞ አባቶች ካህናት ደግሞ ለቤተክርስቲያን አገልግሎት ይጠቀሙበታል ማለት ነው። አሁን በዚህ መልኩ እያንዳንዱ ካባ ይዘጋጃል። ያልቅ አይታችሁታል። እንደዚህ ሆኖ ያው ይለበሳል ማለት ነው። እና እያንዳንዷ በክር በመርፌ እንትን እያለች እየተያያዘች ሙካሹ ከዚህ ከፋይ ጋር እየተያያዘ ይሰራል ማለት ነው። አሁን ይሄ የሙካሽ ክፍል ይባላል። የምን ክፍል ነው? የሙካሽ የካባ ስራ ክፍል እዚህ ጋር ነው የሚሰራ ማለት ነው። ይሄ በአጠቃላይ የካህናት አልባሳት፣ የአባቶቻችን አልባሳት፣ የመምህራን ወንጌል የሚለብሱት አልባሳት፣ ቀሚስ የሚለብሱት አልባሳት በአጠቃላይ እዚህ ክፍል እየተዘጋጁ ለሽያጭ ይቀርባሉ ማለት ነው። ጥያቄ ያላችሁ እዚህ? እሺ።
ሙካሽ ምን ማለት ነው?
ሙካሽ ማለት ይሄ ነው። የሙካሽ የሚባለው ይሄ ነው። ሙካሽ የሚባለው ይሄ ነው። ይሄ ያው ከውጪ ነው የሚመጣው። ይሄ ነው እንግዲህ በካባው ላይ እየገባ የሚያንጸባርቅ አይነት ሆኖ እንዲወጣ የሚያደርገው ይሄ ነው ማለት ነው። ስለዚህ ሙካሽ የሚባለው ይሄ ነው። ሌላ ጥያቄ ያላችሁ? እዚህ ጋር ግልጽ ነው። ያልገባችሁ የለም? እሺ፣ በቀጥታ ወደ ሌላ። ይሄ ማሽን embroidery ይባላል። Embroidery machine ማለት የተለያዩ ካባዎችን በዘመናዊ መልኩ ቅድም እዚህ ጋር ያያችሁት እዚህ ጋር በሙካሽ የሚሰራ ያልኳችሁ ይሄ ደግሞ በተለየ ሁኔታ በራሱ ማሽን computerize የሆነ በኮምፒውተር system የሚሰራ ነው። ይሄ ምን ይባላል? ሞጣህት ይባላል። ካህኑ ከአንገቱ አድርጎ እንደዚህ አድርጎ እንደዚህ የሚለብሰው ማለት ነው። እንደዚህ አድርጎ የሚለብሰው ማለት ነው። ይሄ እንደዚህ አድርጎ ይሄ የሚሰራው ይሄኛው ማሽን ነው። ይሄ ክፍል ቅርጻ ቅርጽ ክፍል ይባላል። ቅርጻ ቅርጽ ክፍል ማለት ምንድነው? የተለያዩ frame ኦችን በመስራት እንደዚህ አይነት frame ኦች በመስራት ያው የቅዱሳት ስዕላትን ቤታችን እንድንጠቀም የሚያደርግ ነው። ብዙዎች ወጥተዋል እንጂ ብዙዎች frame ኦች ነበሩና በእጅ የተፈለፈሉ ከዋንዛ የሚሰሩ ናቸውና ይሄ በአጠቃላይ መስቀል ሊሆን ይችላል። የተለያዩ ንዋያተ ቅድሳቶችን ልክ እንደነዚህ ስዕሎችን በእንደዚህ frame እያደረገ መስቀሎችን የሚሰራ ክፍል ነው ማለት ነው። አሁን የተቋቋመ ክፍል ነው። በዚህ ዓመት ተቋቋመ። እንደዚህ frame ኡ ሲሰራ እንደዚህ ነው የሚሆነው። ከዚህ በኋላ መስታወት ይገዛና በስዕሉ ልክ በዚህ ይገጠማል ማለት ነው። አያችሁ፣ ይሄ አሁን ሀረግ ነው አይደል? ሀረግ አይደል? ሀረግ ክፍል ማለት ይሄ ከውጭ የመጣ አይደለም፣ ከዚህ የተመረተ ነው። የውጭ frame ኦች እነዚያ ናቸው። ይሄ ደግሞ በእኛ ተመርቶ በእንደዚህ መልኩ ተዘጋጅቶ በቀላሉ ጸሎት ቤታችን ጋር የሚቀመጥ ማለት ነው። እዚህ የእንጨት ክፍል ነው። እሺ፣ የምታዩት የእንጨት ክፍል ነው። እዚህ እንጨት ክፍል አሁን መንበር ይሰራል። መንበር ማለት ይሄ ነው። እሺ፣ መንበር እንደዚህ ይሰራል። የማህደረ ጽላት ይሰራል። መስቀሎች ይሰራሉ። የተለያዩ በቅርጽ በእንደዚህ ማለት ነው ይሰራሉ ማለት ተሰርተው ተዘጋጅተው ለቤተክርስቲያን አገልግሎት ይውላሉ ማለት ያውም የተካያ መንበር ነው። ያው በኪሩብ የሚባል መንበር አለ። የተለያዩ የመንበር አሰራሮች አሉ፣ ዘዴዎች አሉ። በዚያ መልኩ የተዘጋጀ መንበር ነው። በቀላል የሚወጣ ነው። ማሽኖቻችን እዚህ ያለው እነዚያ የምንጠቀምባቸው ማሽኖቻችን ይኸው እዚህ ያሉት ማሽኖች የምታያቸው የሚፈለፍሉ የሚሰነጥቁ የተለያዩ ስራ የሚሰሩ ናቸው እነዚያ ማሽኖች ማለት ነው። በአጠቃላይ እና እዚህ ነው የምታገኘው። እዚህ አሁን የእንጨት ክፍል ነው የሚባለው፣ ይሄ ጥቅልሉን ማለት ነው። እንጨት ክፍል ነው። በገና ክፍል እንሄዳለን። በእነዚህ ማሽኖች እየተፈለፈለ እየወጣ ይዘጋጃል ማለት ነው። እዚህ ያለን አሁን የበገና ክፍል የምናዘጋጅበት ወደዚያ ነው የምንሄደው። ኑ። ይሄ በገና ክፍል ይባላል። በገና ክፍል በገና ከምን ከምን እንደሚዘጋጅ ታውቃላችሁ ብዬ አስባለሁ። ከቆዳ እንጨት ያስፈልገዋል አይደል? በብዛት እነዚህ አሁን ዋንዛ የዋንዛ እንጨት ነው። እነዚህ አሁን መስቀሎች ናቸው። እነዚህ ከበገና አናት የሚደረጉ ናቸው። ቀንበሮች አሉ አይደል? ቀንበር አለ፣ ቋሚ አለ አይደለ? አዎ። እና የተለያዩ ብርኩማዎች አሉ። ከዚህ ነው እንትን የሚለው። ቆዳ ደግሞ ከበሬ ቆዳ ከፍየል ቆዳ ይዘጋጃል አይደለ? በገና ምክንያቱም በደንብ ድምፁ እንዲሰማ ከፍየል ቆዳ ከበሬ ቆዳ በደንብ ተዘፍዝፎ ተዘጋጅቶ በዚያ መልኩ እንደዚህ ይዘጋጃል። አሁን የምታዩት አሁን ለመቀባት የተዘጋጀ ማለት ነው። እዚህ አሁን የሚቀረው ይሄ መስቀልና አውታርና መስቀል ገብቶ ከዚያ ተቀብቶ ከዚያ እንዳያችሁት ማለት ነው እዚያ ይወጣል ማለት ነው። ይሄ በገና የሚዘጋጅበት ሙሉ ነገር የሚያልቅበት ከዚህ ነው። ይሄኛው ማህደረ ጽላት ነው። አይታችሁታል። ቅድም ቢስላችሁ ነበር። ማህደረ ጽላት ማለት ይሄ ነው። ይሄ እሱ ማለት ነው። እሱ ማህደረ ጽላት ይባላል። ስለዚህ ያው ይሄም ከዚህ ክፍል ነው የሚዘጋጀው ማለት ነው። እሺ፣
መጀመሪያ የሚሰራበት ማለትም በገና እንደዚህ ከመሆኑ በፊት የራሱ ቆዳ ምናምን አለ። እዛ ክፍል ይኖራል።
አዎ ይሄ ክፍል ነው። ቆዳውንም ዘፍዝፎ 3-4 ቀን ቆይቶ ከጸዳ በኋላ እንደገና አውጥቶ በዚህ መልኩ የሚሰፉት ቆዳውን ከእንጨቱ ጋራ ሴፌሪያል የሚባል እንጨት አለ። ያ ከዚያ እንጨት ጋራ ያያያዘ ይሰፉታል። አሁን ወጥተው ነው እንጂ ሲሰፉት ታዩታላችሁ። እየሰፉ ነው የምታገኟቸው። ከዚያ ደግሞ እየፈለፈሉ ነው የምታገኟቸው ማለት ነው። ስለዚህ ያው ቆዳ ክፍል ይሄም አብሮ ነው እዚህ ውስጥ ነው እንትን የሚለው ማለት ነው። አንዱ ግብአት ነው። ወደ ቀጣይ ወደ አጎበር ክፍል እንሄዳለን። አጎበር ክፍል ይባላል። ይሄ አጎበር እንግዲህ ያው ከሰፌሪያል፣ ከዋንዛ፣ ከነሐስ እንደዚህ የሚዘጋጅ ነው በስፋት። በአብዛኛው ያው ሴፌሪያሉ በዚህ መልኩ ከተዘጋጀ በኋላ እንደዚህ መልኩ ይዘጋጃል። ይሄን ለማምጣት ማለት ነው። ይሄን ለማምጣት ነው። ይሄኛው ከኒኬል አጎበር ይባላል። መደበኛ ኒኬል አጎበር ነው የሚባለው። አሁን እዚህ ጋር የተለያዩ ሻኩራዎች ይደረጉበታል። ይሄን ከተደረገበት በኋላ የሚወጣ ኒኬል ነው ማለት ነው። እና መጀመሪያ ይሄን ሳይለብስ ይሄን ይመስላል። ይሄ የምታዩት ማለት ነው። እንደዚህ ነው የሚሆነው አጀማመሩ። ከዚያ ሲዋቀር እንደዚህ ሆና መጨረሻ ላይ ከፈይ የተለያዩ ከፈዮች ከለበሰ በኋላ ዘርፍ ይደረግበታል። ሪቫንም ይደረግበታል በመደበኛ ሲሆን ማለት ነው። ካለዚያ ደግሞ አጎበር ለምንድን ነው የሚያገለግለው? ያው ታውቁታላችሁ አይደል? የጌታችን መድኃኒታችን ክርስቶስ ቅዱስ ስጋው ሲቀርብ በዚህ ነው የሚቀርበው አይደል? መቅረቢያ ነው። ይሄ ትልቅ ንዋያተ ቅድሳት ነው ለቤተክርስቲያናችን እና እንደዚህ የዘመነ እንደዚህ ሆኖ እየመጣ ነው ያለው ማለት ነው። አያችሁ በሚያምር ሁኔታ ጠረጴዛ አለው። ጠረጴዛ ላይ እንደዚህ ይቀመጣል። ከዚህ በኋላ አባቶቻችን ቅዱስ ስጋውን በዚህ ነው የሚያቀርቡልን ማለት ነው።
ሰላም ናችሁ?
አዎ፣ ይሄ የብረታ ብረት ክፍል ነው። ብረታ ብረት ላይ በሮች ይሰራሉ፣ መስቀሎች ይሰራሉ፣ አትሮኖስ ይሰራል፣ መቅረዞች ይሰራሉ። የተለያዩ መቅረዞች እዚህ የምታያቸው አሁን በራፎች አሉ፣ አትሮኖሶች አሉ፣ መንበሮች ይሰራሉ ማለት ነው። መቅረዞች የተለያየ መቅረዝ፣ ብዙ አይነት መቅረዝ አለ የሚሰራ። አትሮኖስ የተለያየ አትሮኖስ አለ የሚሰራ። መስቀሎች በተለያየ ዲዛይን ይሰራሉ ማለት ነው። እና ይሄ በአጠቃላይ የብረት ክፍል ሆኖ ግን ለቤተክርስቲያናችን የሚያስፈልጉ ንዋያተ ቅድሳት የሚዘጋጁበት ክፍል ነው ማለት ነው። ይሄ ክፍል ነው ማለት ነው። ይሄ ክፍል የፍልፍል ክፍል ይባላል። የተለያዩ የቤተክርስቲያን በሮች በዋንዛ ሲሰሩ እዚህ ክፍል በደንብ ተፈልፍለው ባለሙያዎቹ እዚያ ያሉ ያሳዩአቸዋል። እዚህ የወላችሁ የመንበር ዝግጅት ከተሳለ በኋላ በዚህ መልኩ ካህናተ ሰማይ በዚህ መልኩ ይዘጋጃሉ ማለት ነው። አሁን እንደዚህ እያደረጉ እንደዚህ እያደረጉ ይዘጋጃሉ። የመንበር የበገናም የሚሰራበት ይሄ ሀረግ አይደለ? ይሄ ሀረግም ከዚህ ክፍል ነው የሚሰራው። እነዚህ ሀረጎች ማለት ነው። ቅድም ያያችሁት መንበር ከዚህ ተፈልፍሎ ሂዶ ነው ከዚያ የሚገጣጠመው። ይሄ በአጠቃላይ ፍልፍል ክፍል ሲባል ሰፊ ነው። ስራው አድካሚ ነው፣ ግን በጣም ውጤታማ የሆነ ስራ የሚሰራበት። አሁን በገና በአጠቃላይ እዚህ ጋር እየተዘጋጀ መስቀሎች እዚህ ጋር ማህተሙም ይባላል ይዘጋጃል እዚህ።
ይሄን እያየው ይሄን ነው የምሰራው።
የስዕሉን እያየ ስዕሉን ይሰራል ማለት ነው። እዚያም የእመቤታችን ስዕል አለች አይደል? እሷ የቀረጽካት እመቤታችን አሁን በትንሹ ማለት ነው።
ሰው በትንሹ ከባድ ስራ እኮ ነው።
ማለት እንደዚህ አድርጎ መስራት
ጠባብ ነገር ስላዘዙ በቃ የግድ እሷን
አሁን እነዚህ ለመስራት የሚጠቀምበት። እሺ ጥያቄ ጠይቁ ጠይቁ፣ እየጠየቁ ነው።
ስንት ሰዓት ይፈጃል እንደዚህ አይነት ስራ ለመስራት? ቀን ሰዓት ስንት ይፈጃል?
እንትን ዲዛይኑን ብቻ በስክሪፕቶ ለመጻፍ አንድ ሰዓት እንደዚህ፣ ይሄን ሙሉ ለመስራት 15 ቀን በላይ ሙሉ ለመጻፍ።
15 ቀን ይፈጃል ማለት ነው።
ቅድም እንዳልኳችሁ ይሄ ደግሞ ከእንጨት ክፍል አብሮ የተያያዘ ክፍል ነው። ይሄንን በደንብ እንደዚህ ሀረግ ከወጣ በኋላ መጥራት አለበት አይደል? በደንብ መጥራት አለበት። ብርጭቆ፣ ወረቀት፣ አሁን እሷም እንደምታደርገው በዚህ በተለያዩ ምስማሮች በደንብ አድርጋ ውልቅ አድርጋ እንትን ታደርገዋለች፣ ቅርጹ እንዲይዝ ማለት ነው። ምንም አሁን እንትን እንዳይ ሀረጉ እንዲታይ ማለት ነው። ይታሻል፣ በብርጭቆ ወረቀት በደንብ ይታሻል። እነሱ ደግሞ በዚህ በተለያዩ እንትኖች ያጸዱታል ማለት ነው። ጽድት ብሎ ለቀለም ዝግጁ ይሆናል በዚህ መልኩ ማለት ነው። እዚህ ጋር ቫርኒሽ ይደረጋል። አሁን በገናዎች እዚያ የተቀቡ እያያቸው አይደለ? እነዚያ በገናዎች አሁን ተቀብተዋል ማለት ነው። አሁን ይሄ የመንበር አትሮኖስ ነው። የመንበር አትሮኖስ አሁን በዚህ መልኩ ይዘጋጃል። በዚህ መልኩ ይዘጋጃል። እነዚህን ይሄ ተዘጋጅቶ መንበር ላይ የሚቀመጥ ማለት ነው። ይሄ ግልጽ ነው። መንበር ላይ እንደዚህ ብሎ ይቀመጣል ማለት ነው። እንደዚህ ብሎ ይሄ ከቆዳ የተሰራ ነው። ከእንጨትም የሚሰራ አለ። በዚህ መልኩ ቀለም ተቀብቶ ተዘጋጅቶ ወደ ምን ይሄዳል? ወደ ሽያጭ ይሄዳል ማለት ነው። ይሄ ቀለም የ finishing ስራ የሚሰራበት ክፍል ነው ማለት ነው። በአጠቃላይ እዚህ ግቢ ላይ ምን ምን አይታችኋል? መባ፣ የመባ ክፍል አይታችኋል። አልባሳት ክፍል፣ ቅርጻ ቅርጽ ክፍል፣ አልባሳት ክፍል፣
ክፍል፣
የእንጨት ክፍል፣
እንጨት ክፍል፣
እንጨት ክፍል፣ ብረት ክፍል፣ ቀለም ክፍል፣
ቀለም ክፍል፣
በኩማ ክፍል፣
አክሊል ክፍል እሱን አይታችኋል። በአጠቃላይ ግልጽ ነው። ከዚያ በኋላ ተሰብስቦ ደግሞ ይሄ የሚቀመጥበት አለ። አሁን እንደዚህ ተብሎ እንትን አይልም። ይሄ ወጥቶ ለብቻው ደግሞ የራሱ የቻለ ክፍል ይቀመጣል። ከመውጣቱ በፊት ማለት ነው። እዚያ ክፍል ይቀመጥና ይሰራጫል ማለት ነው። ይሄ ክፍል ደግሞ ትምህርት የሚማሩበት፣ ጸሎት የሚያደርጉበት ሰራተኞች፣ አገልጋዮች እዚህ ጠዋት ጠዋት ጸሎት አለ፣ ሁልጊዜ የማይቋረጥ ማለት ነው። እንደገና ደግሞ ሮብና አርብ ደግሞ ጸሎት አለ። ጾም አጽዋማ ሲሆን ደግሞ ጸሎት አለ፣ ትምህርትም አለ። እዚህ አይቋረጥም። እዚህ ክፍል ነው የሚማሩት። አንዳንድ ደግሞ የምታያቸው አሁን የቤተክርስቲያን በራፎች በዚያ መልኩ እየተዘጋጁ ያው በዚህ መልኩ እየተዘጋጁ ይቀርባሉ ማለት ነው። ስለዚህ እንጸልያለን፣ እንሰራለን፣ እናመርታለን፣ እናቀርባለን ማለት ነው። እዚህ ክፍል ይሄ ክፍል ደግሞ ምን ይባላል? ያለቁ እቃዎች ከዚያ ይመረቱና እዚህ ጋር ይመጣሉ። በተለይ አልባሳት ላይ በዚህ መልኩ ታሽገው ታሽገው በሉክ በሉክ ደረጃ ይቀመጣሉ ማለት ከዚህ ነው እንግዲህ ይሄ መጋዘን ስለሆነ የመጨረሻው መጋዘን ስለሆነ እዚህ ጋር ገብተው ከዚህ ወጪ የሆኑ ወደ ሱቆች ይከፋፈላሉ፣ ወደ ማዕከላት ይሄዳሉ ማለት ነው። አሁን ጥያቄ ያላችሁ? እሺ።
እዚህ ውስጥ የሚኖሩት አልባሳት እዚህ ውስጥ የሚገቡት አልባሳት ብቻ ናቸው።
አዎ፣ እዚህ ክፍል አሁን የምታያቸው አልባሳት ናቸው። አልባሳት ናቸው። መያዝ የሚችለው እሱን ደግሞ ፍሬሞችም አሉ። ሌላ ቦታ frame ይቀመጣል። ይህ አሁን የበገና ቦርሳ ነው። በገና ቦርሳ ያስፈልገው አይደለ? የበገና ቦርሳ ይቀመጣል። የካህናት አልባሳት አሉ፣ አክሊሎች አሉ፣ ሞጣቶች አሉ፣ ቀጸላዎች አሉ፣ የመነኮሳት ቆቦች አሉ፣ መስቀሎች አሉ፣ የተለያዩ የዕፅ መስቀሎች አሉ፣ ሻማዎች አሉ። ብዙ ነገሮች እዚህ አሉ፣ ይቀመጣሉ። ለጊዜው እዚህ አልባሳት ክፍል ነው። መቋሚያዎች አሉ፣ እዚያ ላይ የምታያቸው ጸናጽል አለ፣ ጽንሃ አለ፣ የሀገር ውስጥም የውጭም ጽንሃ ማለት ነው። እነዚህ በአጠቃላይ እዚህ እየተመረቱ እየተከዘኑ ወጪ እየሆኑ ይሄዳሉ ማለት ነው። ይሄዳሉ ማለት ነው። ይሄ ደግሞ የማህበረ ቅዱሳን ልማት ተቋም አስተዳደር ሱቅ ነው። የእመቤታችን ፊት ለፊት ያለ ሱቅ ነው። ቅድም ያያችሁት እዚያ ላይ እዚህ ነው ሁሉን ነገር የምታዩት አለ። ከዚያ መጨረሻ ላይ ያላችሁ ላይ እዚህ አጠቃላይ ከዚያ ተሰርቶ እዚህ ለሽያጭ ይቀርባል ማለት ነው። አሁን እነዚህ በአጠቃላይ ከኛ ሱቆች ከኛ ማምረቻ የተመረቱ ናቸው ማለት ነው። እዚህ ውስጥ ያላያችሁት ነገር የለም፣ እዚያ ካያችሁት ውስጥ ማለት ነው። እዚያ ሲመረት ያያችሁት በአጠቃላይ ከመንበር በስተቀር መንበር ያው እዚያ ቦታ ስለማይበቃ ሌላ ሱቅ አለን። አሁን እኛ ሱቆች ወደ 9 ሱቆች ነው ያሉት በአዲስ አበባ ውስጥ ማለት ነው። ከዚያ ማዕከላት ላይ ይወስዳሉ ማለት ነው። አሁን ጎፋ ሱቅ አለን፣ ሳሪስ ሱቅ አለን፣ ጊዮርጊስ ሱቅ አለን፣ ራጉኤል ሱቅ አለን፣ እመቤታችን ሱቅ አለን፣ ሰዓሊተ ምሕረት ሱቅ ነበረን ይኖረናል። እና በአጠቃላይ እዚህ የምታያቸው ሌሎች ሱቆች ጋር ደግሞ አሉ ማለት ነው። ስለዚህ እዚህ ላይ በአጠቃላይ ለሽያጭ የቀረቡ ናቸው ማለት ነው። እና ምናልባት እዚህ ላይ የምታነሱት ነገር ያለ አይመስለኝም። ዝም ብላችሁ ማየትና እዚያ ያየናቸው ስለሆኑ ማየትና እነዚህን ነገሮች እንትን ማለት ነው። ምናልባት ይሄን አላያችሁ። ይሄ ደግሞ ያው የመንበር የብፁዓን አበው ሊቃነ ጳጳሳት የፓትርያርኮች ወንበር ነው፣ ይሄ መቀመጫ ነው። ይሄ መቀመጫ ማለት ነው። እንደዚህ ያለ ምንም እንሰራለን፣ እንደዚህ መቀመጫ ማለት ነው። ሌላው ከግሪክ የመጡ አንዳንድ ነገሮችን እዚያ አሁን ኩስኩስት ይባላል። ያ እዚያ ከቀጥታ ከግሪክ የምንገዛቸው መስቀሎች አሉ። ከግብጽ ከግሪክ የምንገዛቸው አሉ። ጽንሃዎች አሉ፣ ቃጭሎች አሉ፣ ጽዋዎች አሉ፣ አትሮኖሶች አሉ። እዚህ የምታያቸው በአጠቃላይ ከግሪክ ተሰርተው የሚመጡ ናቸው ማለት ነው። እዚያም የምታያቸው ጽዋዎች አሉ፣ ጽንሃዎች አሉ ማለት ነው። በአጠቃላይ ይሄ ከዚያ የተመረተው ቀጥታ ወደዚህ መጥቶ የሚሸጥበት ክፍል ነው ወይ ደግሞ ሱቅ ነው ማለት ነው። ማተሚያ ቤቱ እዚህ ነው። መጽሐፍ አሁን የሕፃናት መጽሐፍ የሚታተሙት አለ በማሽን ሲታተሙ ማለት ነው። የተለያዩ አባቶች ሊቃውንት የጻፏቸው መጽሐፍት፣ የተለያዩ የቤተክርስቲያናችን መጽሐፍቶች፣ ፍሬሞች፣ የጸሎት መጽሐፍቶች በአጠቃላይ እዚህ ነው የምታገኙት ማለት ነው። እንግዲህ አሁን ይሄ የመጽሐፍት መሸጫ ሱቃችን ነው ማለት ነው። አሁን የመጽሐፍት የሚታተሙትን እናያቸዋለን፣ እንዴት እንደሚታተም ምናምን እንመለከታለን ማለት ነው። አሁን ዞር ብላችሁ እዩና እዚያን ይላል።
መጽሐፎች እዚህ ጋር የ finishing ቦታዎች ናቸው። እዚህ እያንዳንዱ clamp ላይ መጽሐፎቹ ይገባሉ። ገብተው ዞረው ሲመጡ እዚህ ጋር cover ይቀመጣል። እንደዚህ አይነት ያለቀለት cover አለ። መጽሐፎቹን እየዞሩ ሲመጡ እዚህ ጋር ኮላ ይቀባሉ። ኮላ ቀብተው ሲመጡ እዚህ ጋር ልክ እዚህ ጋር ሲደርስ cover ይወስዱና እዚህ ጋር ይወድቃል። እዚህ ጋር ሰው ይቀመጥና ያነሳል። ከዛ ወደዛ ወደ የሚታፈስበት ክፍል ይሄዳል ማለት ነው። ይሄ ደግሞ ዋናው የህትመቱ ማሽን ነው። እነዛን የመሳሰሉ ውብ የህትመት ማሽኖች የሚያወጣው ይሄ ነው። ይሄም ያም እንደዛ color ስራዎችን ይሰራል። ይሄ አሁን የሚነሳው ወረቀት እንደዚህ ይጫናል። ከተጫነ በኋላ ማሽኑ ታትሞ ይወጣል።
ያኛው ይጥላል ማለት
አሁን እዚህ ጋር እያተመ ይሄድና ዞሮ እዚህ ጋር የታተመ እናወጣለን።
እሺ፣ አሁን ያያችሁት በህትመት መምሪያ በኩል በተለያዩ ማሽኖች እየተዘጋጁ የሚወጡት መጽሐፍት ነው ያያችሁት። እንግዲህ የተለያዩ ማሽኖችን አይታችኋል። ባለሙያዎችም ለማሳየት ሞክረን ባለን ጊዜ ማለት ነው። አሁን እነዚህ ማሽኖች የድሮ ማሽኖች ናቸው። እንግዲህ በእናንተ ዘመን ደግሞ ጥሩ ጥሩ ማሽን ደግሞ ልትገዙ ትችላላችሁ፣ አይታወቅም። ወይ ደግሞ በእናንተ ዘመን በጣም የተለየ ማሽኖች አሉ፣ ከዚህ በላይ ብዙ የሚሰሩ ማለት ነው። በአንድ ጊዜ ብዙ ቀለሞች የሚያትሙ መጽሐፍቶች ማለት አሉ ማለት ማሽኖች። አሁን ይሄ ብዙ የቆየ ማሽን ነው ማለት ነው። ቢሆን ግን ማህበረ ቅዱሳን እየተገለገለ ያለው መጽሐፍትም የጸሎት መጽሐፍትም ሐመር ስምዐ ጽድቅም በዚህ ነው እያተመ ያለው ማለት ነው። ሌሎች መጽሐፍቶች በዚህ እየታተሙ ያሉት ማለት ነው። በአጠቃላይ ህትመት መምሪያ የዝግጅት ክፍል አለው። ዝግጅት ክፍሉ አፍቅራ ህንጻ ታች ቅድም ካያችሁት ላይ እዚያ ነው የሚጻፈው፣ ይጻፋሉ መጽሐፍት ዝም ብሎ አይደለም አይደለ? መጀመሪያ ከህሊና ውስጥ ያለውን እውቀት ወደ ጽሁፍ መቀየር አለባቸው መምህራን። ወደዚያ ከጻፉ በኋላ ያነ editorial board የሚባል አለ ማህበረ ቅዱሳን ላይ። እንግዲህ አሁን የምንቀረጸውንም ምስልም ጭምር በደንብ እያዩ ይሄ ይስተካከል፣ ይሄ ቆይ የሚሉት ማለት ነው። መጽሐፍት ልክ እንደዚያው edit የሚያደርጉ አባቶች አሉ። Edit ካደረጉት በኋላ ለህትመት ዝግጁ ይሆናል ማለት ነው። ህትመት ዝግጁ ሲሆን plate ቅድም አሳይቷቸዋል። Plate ይቀረጻል። ይሄ አሁን plate ይሄ ማለት ይሄ ተቀርጾ ነው እንግዲህ ወደዚህ የሚገባው ይሄ ማለት ነው። ስለዚህ አሁን ይሄ ተቀርጾ ከዚያ በኋላ ወደ ማሽኑ ይገባል ማለት ነው። አሁን ይሄን የሚቀርጽ መሳሪያ የለንም እኛ፣ ማሽን የለንም። አሁን ቤተክርስቲያን ይሄን የሚቀርጽ ማሽን ቢኖራት ጥሩ ነው አይደለ? ማህበረ ቅዱሳን ቢኖረው ጥሩ ነው አይደለ? ምክንያቱም ብዙ ነገር ስለሚጠቅመን ማለት ነው። መጽሐፍቶቻችን አይቆነጻጸሉም፣ በስርዓት ይቀመጣሉ፣ ይጠበቃሉ፣ እነዚህ ነገሮች ማለት ነው። እና ይሄ ተቀርጾ ከዚህ ማሽን ጋር ይገባል። በዚያ መልኩ እየታተመ እየተጠረዘ፣ ቅድም ማሽኖች ሚናሚንዳ ማሽን አይታቸዋል። በደንብ ተጠርዞ በኮላክ ምናምን ታይቶ ከዚያ ላይ ይወጣል ማለት ነው። በአጠቃላይ ህትመት መምሪያ ሰፊ ነው ስራው፣ በጣም ሰፊ ስራ ነው የሚሰራው ማለት ነው። አንድ መጽሐፍ ለማውጣት በትንሹ ብዙ ዓመት ይፈጃል። እስኪ ተጽፎ edit እንትን ብሎ ተስተካክሎ ታትሞ ተሽጦ ብዙ ብዙ ጊዜ የሚፈጅ ነው። ግን ቢሆንም ያለመታከት ማህበረ ቅዱሳን ያው እየሰራ ያለው ስራ ነው። ያሰፋዋል። የሚቀጥለው እንግዲህ እግዚአብሔር ቢፈቅድ ሰፋ አድርጎ ይሄንን ለሌሎች ለቤተክርስቲያን ተደራሽ የሚሆኑ ትልልቅ መጽሐፍቶችን ጭምር ያትማል ማለት ነው። ይሄ መጨረሻችን ነው። በጸሎት እንዘጋለን መርሃ ግብራችንን ማለት ነው።
እሺ ውድ ተመልካቾቻችን፣ ዝግጅቱ የተከታተላችሁትን ይመስል ነበረ። ዝግጅቱን በጣም እንደወደዳችሁትና ከዝግጅቱ ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። በዝግጅቱ ለተሳተፉ በሙሉ እግዚአብሔር አምላካችን ቃለ ሕይወትን ያሰማልን።
አሜን።